ውስጥ እሷ ናት ለዚህ ያበቃችኝ፣ ስንት ዓመት አገናኘችኝ። መሪማ ሁሴንም እንደ ደግሞ ጅቡቲ ሆና አስተላልፋልኝ። በዚህ መሰረት ነው ያገኘኋትኝ። ስለዚህ በጣም ነው ደስ ያለኝ፣ ደስ ብሎኛል ከሚገባ በላይ፣ ከሚገባ በላይ። ከሰማሁበት ቀን ጀምሮ ባላህ ፈቃድ ሆኖ እንደዚህ አግኝቻታለሁ። ልጄን ደግሞ ይሄንን አክላ።
በጣም ደስ ብሎኛል። እኔ ብለህ ስለመጣህ አመሰግናለሁኝ። ግን ያው መጀመሪያ ላይ አንተ ትመጣለህ ብሎ ነበር ሰው ሲጠብቅ የነበረው። ያው አጋጣሚ ሆኖ ግን ወንድሜ ቀደምና ወንድሜ መጣ። ሰው ግን አንተ ነበር ሲጠብቅ የነበረው። እና አሁን ምንድን ነው፣ ምን ተሰማህ ስታገኘኝ? ለምንድን ነው እስካሁን የቆየኸው? ባለፈው ጊዜ ነበር ያሳየኋቸው የነበረው ለእነሱ ማለት ነው። ያው አባቴ መጥቷል፣ አባቴን አግኝቻለሁ ብዬ ነግሬያቸው ነበረ። ከዛ በኋላ ለምንድን ነው የቆየኸው?
ተቀድሞኝ መጣ። ቤት ጠባቂ ነኝ። ቤት የምግር ዳር ላይ ስለነበረ ተቀድሞ የመጣ ልጄ እሱ ትተካልኝ እኔ መጣሁኝ ደግሞ። ስለዚህ አሁን አንቺ ደግሞ ይዤሽ ልሄድ ነው። ይዤሽ እሄዳለሁኝ። ደግሞ ሻርብ ብትለብሽ ደስ ይለኛል በእኔ በኩል።
እሺ፣ እለብሳለሁ። መልበስ የት ይቀራል? እለብሳለሁ።
ኢንሻአላህ ባላህ ፈቃድ ሆኖ ደግሞ እኔው ባለብስሽ ምን ችግር ነበር?
ምንም።
ከአሁን በኋላ ተረኛ ላይ አድርገኝ እንግዲህ። እሺ።
እሺ። እንግዲህ አሁን ላይ ያለነው ጠዋት ነው። ሻይ እየጠጣን ነው የምናወራው። ሻይ እየጠጣን ቆሎ እየበላን እናወራለን። አንዳንድ ነገሮች እንጫወታለን። So ምንድን ነው፣ በመጀመሪያ ደረጃ እናንተን ላመሰግን እፈልጋለሁኝ። ያው በእናንተ ምክንያት ነው።
እዚህ ሀበሻ ላይ አንድ የተከሰተን ቂሳ ልንገራችሁና መጨረሻዬ ነው ኹጥባዬ። ጃቢር ብኑ ዓብድላህ ረዲየላሁ ዐንሁ ወአርዳ እንደሚሉቱ፣ ሐዲሱን ኢማሙ አልባኒዩ ረሒመሁላህ ሰሒህ ነው ብለውታል። ሀበሻ የመጡ ሰዎች፣ በነቢዩ ዘመን ስደት የመጡት ሰዎች ተመልሰው ወደ ነቢዩ ሄዱ። ከዛ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ألا تحدثون بأعجب ما رأيتم بأرض الحبشة؟ ሀበሻ ሄዳችሁ ግርም ያላችሁ ነገር ምንም የለም ልትነግሩን የምትችሉት ብለው ጠየቁ አሉ። ከዚያ ከነሷ ውስጥ የመጡት ሰዎች فقال فتى منهم፣ እነሱስ ምን ብሎ አለ? رأيت بأرض الحبشة፣ እዚያ ያየሁት እጅጉኑ የገረመኝ ነገር بينا نحن جلوس፣ እኛ ቁጭ ብለን እያለ አንድ ለታ إذ مرت علينا عجوزة፣ የሆነች አሮጊት ሴትዮ ከእኛ በኩል እልፍ አለች። ከአሮጊቶቹ አንዷ የሆነችው እልፍ አለች። ጭንቅላቷ ላይ ደግሞ ቁላ ተሸክማለች አሉ። ከወንዝ ውሃ ሲያመጡ በቅል ነገር እዚህ ቁጭ አድርገው አይደለም የሚሄዱት የድሮ የሀበሻ ሴቶች፣ እንደዚህ ተሸክማ ነበራል። ከዛ فمرت بشاب أو بفتى منهم፣ ከነሱ መካከል አንዱ ወጣት አጠገብ እንደዚህ እልፍ ስትል ያ ወጣት እየሮጠ ሄደና እዚህ ጋር ትከሻዋን ይዞ ቁላዋን ጣለባትና ግፍትር አደረጋት እሷን። ከዛ ወደፊት ተደፋችና ወደቀች። ከዚያም ከወደቀችበት ቦታ ብድግ አለችና ወደሱ ተመልሳ እያየች ምን ብላ አለች? ቁላዋ ተሰብሮባታል የተሸከመችው። ምን ብላ አለች? ሰውፈ ተዕለም። እዚህ ጋር ነው ቁም ነገሩ። ሰውፈ ተዕለሙ ያ ጉደር፣ አንተ እኔን የበደልከኙ ልጅ ሆይ ነገ ታያታለህ የጥፋት ዋጋህን። መች? ኢዛ ወደዐ አላሁ ልኩርስያ፣ አላሁ ጀለ ወዐዝ በሚያኖርበት ጊዜ አልኩርስይን ለሚዛን ኩርስይ ላይ ቁጭ ብሎ እሱን በሚመጥነው መልኩ ተቀምጦ ፍርድን በሚያስተላልፍበት ሰዓት ወይንም እዛ ላይ ሆኖ ፍርዱን በሚያስተላልፍበት ሰዓት ታያለህ ብላ አለች ይዋል። ثم قال يجمع الله፣ አላህ ይሰበስባል፣ الأولين የመጀመሪያዎችን፣ والآخرين إلى يوم القيامة ያሉትን ሁላ ይሰበስባል። ከዚያስ وتكلم الأيادي والأرجل፣ እግሮችም እጆችም የሚያወሩበት ቀን ነው ያለታ። بما كانوا يكسبون፣ ይሰሩ የነበሩትን ስራ በሙሉ ይናገራሉ። أتعلم أمري وأمرك عنده غدا፣ የኔና የአንተ ጉዳይ ምን እንደሚሆን አውቀሃል ነገ አላህ ፊት ብላ አለችው እያለቀሰች። ከዛ ነቢዩ ምን አሉ? ሰደቀት ወላህ፣ እውነት ነው ያለችው። ህዝቦች ምን ነክቷቸው ነው ደካማቸውን ጉልበተኛቸው ሲበድል ዝም? እንደነዚህ አይነት ሰዎችን እንዴት አላህ ያጠራቸዋል? እንዴት አላህ ይጠብቃቸዋል? እንዴትስ አላህ ያሳምራቸዋል? አሉ ነቢዩ ሰለላሁ ዐለይሂ። ስለዚህ ተበዳይ ያየን እንደሆነ፣ በተለይ የሚበደለው አካል ደካማ ከሆነ በሆነ ነገር ዝም ብለን አንለፍ። ለነገም ሲባል የሆነች ነገር እንናገር። የበደል ተባባሪዎች አንሁን። አንዳንድ ጊዜ በደል ስናይ የበደሉ አድማ ውስጥ ገብተን ስናበቃ አብረን የምንበድል ሰዎች አለን። ተበዳይ ሆይ፣ በልዕልና ይሁንብኝ፣ በአሸናፊነቴ ይሁንብኝ፣ ተበድለህ አልቅሰህ አትቀርም። የበደልህን ዋጋ እኔ እረዳሃለሁኝ። አሁን ባረዳ ከዕለታት አንድ ቀን በደልህ ይከፈልሃል፣ አብሽር ብሎ አላሁ ጀለ ወዐዝ ይላል አሉ። ስለዚህ የተበደላችሁ ሰዎች አብሽሩ፣ በዳዮችም አብሽሩ። አዩሃ አልአሒባ፣ ሌላው አንዱ ሌላውን ሲበድል ያየን እንደሆነ አይቶ እንዳላየ አንለፍ። ለምን ያልክ እንደሆነ ቀድ ኑሻሪኩሁ፣ በጥፋቱ ልንጋራው እንችል ይሆናል። በዚያ ሰውዬ ጥፋት አማካይነት የሚወርድ በላ እኛንም ሊደርስብንና ሊይዘን ይችላል። ቃለ አልኢማሙ አልጀውዚዩ ረሒመሁላህ ላ ቱሳሒብ ዓቅን፣ ወላጆቹን የሚበድል አዛ የሚያደርግን ሰው ጓደኛ አድርክ እንዳትይዝ አሉ። ሊማ ያሏቸው ጊዜ ቱሲቡከ ልበላኡ ለቲ ነዘለት ዐለይህ፣ እሱ ላይ የወረደው የአላህ ቁጣ አንተንም ሊደርስብህ ይችላል፣ ፍንጣሪው ያገኘሃል። ኢዘን ላ ቱሳሂብ ዓቅን አሉ ኢብኑ ጀውዚዩ ረሒመሁላህ። ፈሊዛሊከ እኽዋኒ፣ የተበደለን በምናይበት ጊዜ በዳዩን እንከልክል። እንሱር አኻካ ዛሊመን አው መዝሉማ ብለውሃል። እንظር አባ መስዑድ አልበድርዮ ከዕለታት አንድ ቀን ባሪያውን እየገረፈ ነው ያለው። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ እልፍ ሲሉ ባሪያውን ሲገርፍ አገኙት። ምን ብለው አሉት? ያ አባ መስዑድ ለላሁ አቅደሩ ዐለይከ፣ አላሁ ጀለ ወዐዝ ካንተ በላይ ጉልበት ያለው ቻይ ነው። ሚንከ ዐለይህ፣ እሱን አንተ ጉልበት አለኝ የበላይ ነኝ ብለህ ነው አይደለም የምትገርፈው። አላህ ደግሞ ከአንተ በላይ የጉልበት ያለው አካል ነው። ስለዚህ ተጠንቀቅ። ይሄ በደል ባሪያዬ ነው ብለህ እንዳሻህ የምታረገው በኋላ ዋጋ ያስከፍልሃል ያሉቱ ጊዜ ፈለማ ልተፈቱ አሉ አባ መስዑድ፣ ዞር ስል ፈኢዛ ሁወ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩ ናቸው አለ። ከዚያ ደነገጥኩና እገርፍበት የነበረው ሰውጤ አለንጋዬ ከእጄ ወደቀ፣ ተንቀጥቅጬ ከእጄ ወደቀና ደንግጬ ያ ረሱለላህ አልኳቸው አለ። ፈሁወ ወሁወ ሑሩን ሊወጅህ ላሂ ዐዘ ወጀል፣ ለአላህ ብዬ ይኸው በቃ ሁር አድርጌዋለሁኝ፣ ከባሪያነቱ ነፃ አውጥቼዋለሁኝ ብዬ አልኳቸው አለ። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? አማ ለው ለም ተፍዐል፣ ባታደርገው ኖሮ፣ ይህንን ሰው ከባሪያነት ነፃ ባታወጣው፣ ስለገረፍከው ያችን ክፍያ or ካሳ ባትከፍለው ኖሮ ለለፈሐትከ ናሩ አው ለመሰከትከ ናር፣ እሳት በገለበችህ ነበር ወይንም እሳት በያዘችህ ነበር አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ፈሊዛሊከ እኽዋኒ፣ ተበዳይ በምናይበት ጊዜ ነንሱርሁ፣ እንርዳው፣ እንገላግለው። ምን አገባኝ አይመለከተኝም ብለን አንለፍ።